በኢትዮጵያ በተፈጥሯዊና ሰው ሰራሽ አደጋዎች ሳቢያ ለተፈናቀሉና እርዳታ ለሚያስፈልጋቸው እናቶች፣ ህጻናትና ነፍሰ ጡሮች በተጨማሪ ምግብነት የሚያገለግለው የአልሚ ምግብ አቅርቦት ላይ እጥረት እንዳጋጠመ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን አስታውቋል። አሁን ላይ በመላ ሀገሪቱ በሁሉም ክልሎች በተፈጥሮ አደጋ ብቻ ለድጋፍ ጠባቂነት መጋለጣቸው በጥናት ለተለዩ ለ7.2 ሚሊዮን ሰዎች በቋሚነት ምግብ ነክና ምግብ ነክ ያልሆኑ ቁሳቁሶችን በማቅረብ ላይ ነኝ የሚለው ኮሚሽኑ ከአልሚ ምግብ እጥረት በተጨማሪም ምግብ ነክ ያልሆኑ ቁሳቁሶችና የመጠለያ እጥረትም እንዳጋጠመው አስታውቋል። በዚሁ ጉዳይ ላይ ሪፖርተራችን ፍስሐ ደሳለኝ ከኮሚሽኑ የሕዝብ ግንኙነት ኃላፊ አቶ ደበበ ዘውዴ ጋር ቆይታ አድርጓል። እሱን እንከታተላለን።
የኢትዮጵያ ብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ከሌሎች አካላት ጋር በመሆን በመላው አገሪቱ በሚከሰቱ ተፈጥሯዊና ሰው ሰራሽ አደጋዎች ሳቢያ ሰዎች በምግብ እጦት ጉዳት እንዳይደርስባቸው ምግብ ነክና ምግብ ነክ ያልሆኑ ቁሳቁሶችን በማቅረብ ላይ መሆኑን ይገልጻል። ኮሚሽኑ አሁን ላይ በትግራይ፣ በአማራ፣ በቤንሻንጉል ጉሙዝ፣ በደቡብና በሌሎች ክልሎች በተፈጠሩ ግጭቶች ሳቢያ ከመጠለያ ቁሳቁስ አቅርቦት እስከ ዕለት ደራሽ ምግብ ነክና ምግብ ነክ ያልሆኑ ቁሳቁሶችን ጨምሮ የተለያዩ እርዳታዎችን ለተፈናቃዮች በማቅረብ ላይ እንደሆነም አስታውቋል። በተለያዩ የሀገራችን አካባቢዎች በየጊዜው በሚነሱ ግጭቶች ምክንያት ከሚፈጠሩ አደጋዎች ባሻገርም በመኸርና በበልግ ወቅት በተከሰቱ ተፈጥሯዊ አደጋዎች ጉዳት ለደረሰባቸው ዜጎች ኮሚሽኑ በመደበኛነት እርዳታ እያቀረበ መሆኑን ነው ለአዲስ ነገር የገለጸው።
በመደበኛ 7.2 እየተረዳ ነው። በሁሉም ክልሎች ባለው ጥናት ያን ያህል ህዝብ ድጋፍ የዕለት እርዳታ እየቀረበለት ነው። ከነዚህ አሁን ከግጭት ካልኩህ ውጪ ማለት ነው።
ከዚሁ ድጋፍ ጋር በተያያዘ ታዲያ በተለይም በአገሪቱ አንዳንድ አካባቢዎች በየጊዜው በሚነሱ ግጭቶች የተነሳ ሰዎች የተለያዩ ድጋፎችን በሚሹበት ወቅት በኮሚሽኑ በኩል የሚደረጉ ድጋፎች በቂ አይደሉም የሚሉ ወቀሳዎችም ይደመጣሉ። ከዚህ ባለፈም ምንም አይነት ድጋፎች አልተደረጉልንም የሚሉ ስሞታዎችም በተለያዩ ጊዜያት ይሰማሉና እውነታው እስከምን ድረስ ነው ብለን ኃላፊውን ጠይቀን ተከታዩን ምላሽ አግኝተናል።
ለአንድ ወር 15 ኪሎ እህል ይሰጣል። 0.45 ሊትር ዘይት ይሰጣል። 1.5 ኪሎ ግራም ጥራጥሬ ይሰጣል። አንዳንድ ችግሮች አይገጥሙም ማለት አይቻልም። ግን በትክክል መድረስ ባለበት መልኩ በሰው ቁጥር ቅድም ባልኩ መሰረት ይላካል። ይሄ አልደረሰም የሚል አንዳንድ ቦታዎች እየደረሰም እኮ አልደረሰም ይባላል።
በሌላ በኩል በሀገራችን በተለያዩ ምክንያቶች የተረጂዎች ቁጥር ከመጨመሩ ጋር ተያይዞ የኮሚሽኑ የአቅርቦት፣ የተደራሽነት እንዲሁም የሀብት ክምችት ላይ ተያያዥ ጥያቄ አቅርበናል። ኃላፊውም ኮሚሽኑ የአልሚ ምግብ እጥረት እንዳጋጠመው ጠቅሰው ተከታዩን መልሰውልናል።
በሀገራችን ይሄ አልሚ ምግብ የምትለው እጥረት አለ። በተለይ ለህፃናትና እናቶች ተጨማሪ ምግብ አቅርቦት ላይ ያው እጥረቱ አለ። እጥረቱን ግን ባለው አቅም መንግስት የሚቻለውን ነገር እያደረገ እንዳለ ገልጽልሃለሁ። ሌላው የመጠለያና ምግብ ነክ ያልሆኑ ቁሳቁስ እጥረትም አለ። እነዚህ እጥረቶች አሉ። እነዚህ እጥረቶች ደግሞ አጋር አካላት እጥረቱን እንዲያሟሉ ቅድም እንደነገርኩ መንግስት እየሄደበት ያለ አሰራር አለ።
በቀጣይ ይህን መሰል እጥረቶች እንደ ሀገር እንዳይፈጠሩ ለማስቻል ኮሚሽኑ በአጠቃላይ በሀገሪቱ ባሉት 8 ዋና ዋና ማዕከላዊ መጋዘኖች ውስጥ ከሚገኘው ክምችት በተጨማሪ 300 ሺህ ሜትሪክ ቶን ምግብ ነክ ድጋፍ ከውጭ ተገዝቶ ወደ ሀገር ውስጥ በመጓጓዝ ላይ ስለመሆኑም ነው የተነገረው።
አሁን በእጃችን ላይ ካለውም ውጪ 300 ሺህ ሜትሪክ ቶን በዓለም ምግብ ፕሮግራም አማካኝነት እየተገዛ ነው። ይሄ እስካሁን ባለው መረጃ 80 ሺህ ሜትሪክ ቶኑ ጅቡቲ ደርሶ ወደ ሀገር ውስጥ እየገባ ነው። ይሄ እንግዲህ ምንድነው ቀጣይ ድጋፍ ለሚፈልጉ የህብረተሰብ ክፍሎች አስፈላጊውን ድጋፉ እንዳይቋረጥም በማድረግ በኩል የመጠባበቂያ አቅማችንን የበለጠ ከፍ አድርጎ ለመደገፍ የሚያስችል ስራዎችን መስራት ነው።
በሌላ በኩል አሁን ላይ በትግራይ ክልል ከህግ ማስከበር ዘመቻው ጋር በተያያዘ ቀደም ብለው በሴፍቲኔት መርሃ ግብር ታቅፈው ይረዱ የነበሩትን ጨምሮ 4.2 ሚሊዮን ሰዎች ድጋፍ እያገኙ ነው ተብሏል። በተመሳሳይም በቤንሻንጉል ጉሙዝ ክልል መተከል ዞን የተፈናቀሉ 104,955 ሰዎች እንዲሁም ከዞኑ ተፈናቅለው በአማራ ክልላዊ መንግስት በአዊ ዞን በ11 ወረዳዎች ውስጥ ተጠልለው ለሚገኙ 97,229 ወገኖች ድጋፍ በማድረግ ላይ መሆኑን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ኃላፊው አቶ ደበበ ዘውዴ ገልጸውልናል። በቀጣይ እነዚህን ወገኖች በዘላቂነት ከመደገፍና መልሶ ከማቋቋም ባሻገር በመላ አገሪቱ የሚፈጠሩ ሰው ሰራሽ ግጭቶችን በዘላቂነት ለመፍታትና በቀጣይ ችግሮች እንዳይደገሙ ለማስቻልም በየደረጃው ካሉ የማህበረሰብ ክፍሎች ጋር ውይይት እንደሚያስፈልግ ኃላፊው ተናግረዋል።